የሀበሻ ቀሚስ ለምን ለብሳ መጣች? ትክክለኛ እርጉዝ ከሆነች ያውና ዛሬ ማታም ይቀጥላል ብላ እንግዲህ እርጉዞቹ በሚለብሱት ወይም ደግሞ እርጉዞቹ ከሚለብሱት የተሻለ ልብስ ለብሳ መጣች። ምነው አሽቃብጠሽ እንኳንም ደግ አደረግኩ። ለማንኛውም ሩታዬ እንግዲህ ዛሬም ይቀጥላል ብላ ከባሏ እህቶች ወይም ደግሞ ከባሏ ቤተሰብና እራሷም እንግዲህ ዘንጣ እናንተ ሙሽራ መሰለች እኮ ሩታዬ ዛሬ። የምሬ ነው የምላችሁ። ሩታ በቃ አሁን ነው የምንደርሽ፣ እውነት አሁን ነው የምንደርሽ እንጂ አልተዳርሽም፣ በቃ አልተዳርሽም። ስለዚህ አሁን ነው የምንደርሽ በዛሬ አለባበሰች። ሰላም ሰላም ቤተሰብ እንዴት ናችሁ? ደህና ናችሁ? Like፣ share፣ subscribe እያደረጋችሁ ሰምታችኋላ። እና ለማንኛውም ውድ ቤተሰቦች እንግዲህ ሲንጫጩ ነበረ፣ ሲንጫጩ እንደው ዝግን እናደረጉን እኮ አሰለቹን እኮ ቲክቶክ ሰፈር በተለይና ለማንኛውም የሀበሻ ቀሚስ ለምን ለበሰች እያሉ ነበረ። ይኸውና እንግዲህ ያንን ሌላ ነበረ፣ ይሄንንም እንግዲህ ሌላ አድርጋ ሙሽራ መስላ ደምቃ ተውባ ብቅ አለች። እና ሩታዬ ዛሬ ነው መዳር ያለብን ቤተሰብ፣ እውነቴ ነው የምላችሁ። አብርሃምስ እሺ አብርሃም እንጠራዋለን፣ ችግር የለውም። በኋላ ሱፍ ለብሶ መምጣት አለበት። እና ለማንኛውም ሩታዬ ወልደሽ ለመሳም ያብቃሽ። ቀጥሎ ደግሞ የሩታ ቤተሰብ ለምን አልመጡም? የት አሉ? ለምን እንዴት አልተገኘም? ትናንትናም ራሱ እየጻፈችሁልኝ ነበር በተደጋጋሚ ማሁም የምትደውሉም አላችሁ። እውነት ለመናገር እኔ እንደዚህ አይነት ጥያቄ እንዳትጠይቁኝ በህግ አምላክ ልኑርበት። እንዴ እኔ እኮ አንዳንዴ ሚስጥር ሳወጣ እኮ ባሽሙር እየተነካው እኮ ነው። ባሽሙር እኮ መልስ እየተሰጠኝ ነው በኢትዮጵያ በኩል፣ የምሬ ነው የምላችሁ። እና ያው ይርቃል ይርቃል። እሺ የምሬ ነው የምላችሁ ቤተሰብ፣ ሸገር ነው የተደገሰው ይሄ ድግስ ወይም ደግሞ ሸገር ነው ይሄ ዝግጅቱ የተዘጋጀው ሩታ ቤት። እሺ ቤተሰብ የት አለ የምትሉት ደግሞ ቡታጀራ ናቸው። ስለዚህ እንዴት ብለው ነው የሚሄዱት? እንዴት አይሄዱም ልትሉ እውነትም የሆነ ደርሶ መልስ ይቻል ነበረ፣ ግን ይርቃል። መንገዱ እንደ በፊት አይደለም ተባለ። የምሬ ነው ብላችሁ የሆነ አንስቶ አንስቶ ነው የሚጥላችሁ። ሌላ መንገድ አለ፣ ይርቃል። እና ሰው ደግሞ እንደ ፍላጎቱ ነው። እሺ የኔ ማሮች እና የኔ ፍቅሮች እንደዛ ነው እላችኋለሁ። ሌላ ነገር ምንም ነገር የለም። ሲቀጥል ደግሞ ልትወልድ ስትሄድ ራሱ እና አብርሽ ጋር ነው የምትሄደው። እኔ ያበጠው ፈንታ አያገባኝም። እኔ ምን አገባኝ? አይመለከተኝም። እኔ እውነትን ተናግሮ በመሸበት ማደር አለው። እና ሩታዬ ሩታ እንትን ብላለች ለካ። አይ ምላሴ፣ አይ አፌ የሚያይበላኝ ቦታ ገብቶ ስክት ይላል። በቃ ይቅርታ ይቅርታ። በቃ ሄዳ ወልዳ ስትስም ስታርፍ ፈገግታዋ፣ ሳቋ፣ ሰው ሲንከባከባት የምናይ ያደርገን። ከዚህ ውጭ ጥያቄ እንዳትጠይቁኝና መንገዱ ስለሚርቅ ነው። እሺ የኔ ማሮች፣ እና መንገዱ ይርቃል፣ ለዛ ነው። ስለዚህ ለምን ይሄ አልሆነም፣ ይሄ ለምን ይሄ አልተደረገም፣ ለምን ቤተሰብ አልተገኘም፣ ለምን አከሌ አከሌ አይባልም። ዝም በሉ። የምሬ ነው። ዝም ማለት እንደ ዝምታ ማን ገደለ? ዝም ማለት ማን ገደለ? ማንም አልገደለም እኮ። ስለዚህ ጸጥ ማለቱ ተገቢ ነው ብዬ አስባለሁ እኔ እንደ ራሴ። እና እናንተ የማታውቁት ብዙ ታሪክ አለ በብዙ ቦታ። እናንተ ወይም ደግሞ ሌላ ታሪክ ነው የምታውቁት፣ እኛም የምናውቀው ሌላ ታሪክ ነው። ሁሉም የየቤቱ እኮ የየግል ነው። ለምሳሌ ስለ እናንተ ህይወት እኔ ስለ ውስጣችሁ፣ ስለ አባት፣ ስለ እናት ያላችሁበት ሁኔታ፣ ትዳር ይኑራችሁ አይኖራችሁ አውቃለሁ አላውቅም። እኔ ስጠይብ ስለ ቤተሰቦች፣ ስለ አባቴ፣ ስለ እናቴ፣ ወንድሞቼ፣ እህቶቼ ወይም ደግሞ ትዳር ይኑረኝ አይኖረኝ ታውቃላችሁ? አታውቁም። ምክንያቱም አፌ አውጥቼ እስካልተናገርኩ ድረስ ማንም አያውቅም። ስለዚህ ሁሉም የየእንትኑ ነው ያለው ማለት ነው። እሺ ለዛ ነው እንጂ አታስቀጽፉኝ። አዎ አታስቀጽፉኝ። እኔ ደስታ ላይ ነኝ። ምክንያቱም ልዕልቷ የአብርሃም ንግስት፣ የአብርሃም ሚስት፣ የአብርሃም የልጁን እናት እንግዲህ ወልደው ሊስሙ ቀናት ነው የቀራቸው። ቀናት የቀራትን ሴትም ደግሞ አትሳደቡ፣ አትዘቅዝቁ። ከቻላችሁ ጸሎት አድርጉላት፣ ከቻላችሁ ደግሞ ዱዓ አድርጉላት። ምክንያቱም በፈጣሪ እጅ የተያዘች ሴት ናት አሁን ላይ። ስለዚህ ጥሩ ነገር ተመኙ ባጭሩ ማለት ነው። እንደዚህ ክፋት አታስቡ፣ የምር ክፋት አታስቡ። ሴት ናችሁ፣ በቃ እንደ ሴትነታቸው እኔስ እኔ ነገ ቀን ሰው እንደዚህ ቢለ ደግሞ እኮ እርጉዞች እኮ በጣም ነው የሚፈሩት። የምሬ ነው የምላችሁ። እንኳን እናንተ ተራግማችሁ፣ እንኳን እናንተ ተሳድባችሁ የስድብ ጥግ ተሳድባችሁ ይቅርና እንደውም ይፈራሉ። እተርፋለሁ ወይስ አልተርፍም? ምንድነው የሚያጋጥመኝ? በሞትና በመትረፍ መካከል እኮ ነው የምትኖረው እርጉዝን ሴት እና ስትወልድ በተለይ ማለት ነው። ስለዚህ በጣም ነው የሚፈሩት። ስለሚፈሩ እንደዚህ አይነት ነገር አታስቡ፣ ክፋትን አታስቡ። እንዴ ክፋትን በጥሩ ነገር መመለስ የሚባል ነገር አለ እና ለዛ ነው እላችኋለሁ ውድ ቤተሰቦቼ። ለማንኛውም ማታ እንጠብቅሻለን ሩታዬ። ጣውንትሽም ታፈቅረዋለች ተብሎ እንግዲህ ቪዲዮ ተሰርተዋል። ያው ማታ ግን ብታፈቅረውም እንደሆነ አብርሃም ድሮም የኛ ነው፣ አሁንም የኛ ነው፣ አሁንም ያንቺ ነው፣ አሁንም ድሮም ያንቺ ነው፣ አሁንም ያንቺ ነው። ማንም አይነካብሽም፣ እናውቃለን እና አብርሃምም ደግሞ አያስነካም። እሱ ሊሸቅልባቸው ነበር ያመጣቸው። ስለዚህ በቃ ተሸቅሎባቸው መሄድ ነው፣ ሌላ ነገር የለም። ይሸኛሉ፣ የምር ይሸኛሉ፣ አይቆሙም። እዚህ ጋር ሩታ ወልዳ ተኝታ ሌላ ሴት አያመጣብንም አብርሃም። ሆ እንደዛ ካደረገ እኮ አብርሃም ያለምንም ጭቅጭቅ ትኬት ቆርጦ ኢትዮጵያ ገብቶ ማሳሰር ነው። እንደዛ ካደረገ ማለት ነው። ውድ ቤተሰቦቼ የምሬ ነው ብላችሁ ስለዚህ አሁን መልሼላችኋለሁ። ስለ ቤተሰብ ያላችሁን የጠየቃችሁን ሩቅ ነው አንድ፣ ሁለተኛ ደግሞ ሁሉም የራሱ እንትን አለው፣ የራሱ ምንድን ነው የራሱ ሀሳብ ወይም ደግሞ የሆነ ነገር ይኖረዋል ማለት ነው አለው ብላችሁ መውሰድ ደግሞ አትጠይቁ፣ በጭራሽ አትጠይቁ። ሩታ ደስተኛ ሆና እዚህ ጋር ፈገግ ብላ ከጓደኞቿ ከእህቶቿ በቃ ሰው ጋር ፏዝነጥ ብላ ስትመጣ like አድርጉላት፣ ቪዲዮዋን እዩላት። ሌላ ነገር የለውም። በቃ መልካም ምኞታችሁ ተመኙላት እንጂ አከሌ የት አለች፣ አከሌ የት አለች፣ አከሌ የት አለ፣ አከሌ የት አትበሉ፣ አትጠይቁ። የምሬ ነው የምላችሁ፣ አትጠይቁ። ጥሩ አይደለም፣ ለእሷም ጥሩ አይደለም። ማንም ሰው ደስተኛ በቃ ስለ እሷ ታሪክ የሚያውቅ ሰው ደስ አይለውም ባጭሩ ማለት ነው። እና ይሄ ነው የምላችሁ ውድ ቤተሰቦቼ፣ ካስከፋችሁ በጣም ይቅርታ። እኔ እውነት ለመናገር comment ስርም ስትጠይቁኝ የብዙ ሰው comment እያጠፋው ነበር፣ የት አሉ የሚለው ሀሳብ ሲሰጠኝ ማለት አልፈልግም፣ በቃ አልፈልግም፣ ስለማልፈልገው ነው። ገባችሁ አይደለም? እና እንደዛ ነው እላችኋለሁ። ለማንኛውም እነዛ ሰፈር አድርሱልኝ፣ ቲክቶክ ሰፈር ያሉትን የለበሰችው ይሄ ልብስ ነው፣ የለበሰችው ይሄ ልብስ ነው፣ ለምን ይሄ የለበሰች፣ ለምን ይሄ ተደረገ፣ ትክክለኛ እርጉዝ አይደለችን ገለመኔም ሲሉ ለነበሩት አድርሱልኝ። እናንተ ወልዳችሁ አታውቁም እንዴ? ማለት የቲክቶክ ሰፈር ያላችሁ እኮ ስታወሩ ሰምቻችኋለሁ። በጣም ትልልቅ ሰዎች ናቸው። እውነት እኔ የራሱ ትልቅ ሰው ልመስላችሁ እችላለሁ፣ ግን ወላሂ ትልቅ ሰው አይደለሁም። እኔ ምናልባት ድምፄ ሊመስላችሁ ይችላል። ሲቀጥል ደግሞ አሮጊት የሚሉኝም ነበሩ ከዚህ በፊት ማለት መናጢ ሁላ። እኔ አሮጊትም አይደለሁም። ምናልባት ድምፄ ሊመስላችሁ ይችላል፣ አይደለሁም። የምር አይደለሁም ማለት ነው። እና እዛ ግን ድምጻቸው ስንሰማ ትልልቅ ሰው ናቸው። ግብዳ ግብዳ እድሜያቸው የሄደ ማለት ነው። ግን እንዲህ ነው እንዲህ ነው የወለዳችሁ ትመስላላችሁ። ልጅ ካላችሁ እንዴት ለምን እንደዚህ ታደርጋላችሁ? ብቻ ለማንኛውም ደስታችሁ አጣጥሙ። ደስታችን አልጨረስንም አትበሉ። ቤተሰብ ስለሌለ ደስታ የለም አይባልም። ቤተሰብ ስለሌለ አይ አይባልም። በቃ አለ አይደለ? ዋናው ደስተኛ መሆኗ ነው ልጅቱ፣ ዋናው ደስተኛ መሆኗ ነው ማለት ነው። እና ሩታዬ የኔ ጨረቃ የኔ ውድ ነገር ወልደሽ ለመሳም ያብቃሽ። የሆድሽ ደግሞ በጀርባሽ ያደርግልሽ። አልቅሰሽ አስለቅሰሽናል ማታ። እውነት ለመናገር ዛሬ ደግሞ ፈገግ ብለሽ ሳታለቅሽ ምን ሳትይ እንደምናይሽ ተስፋ እናደርጋለን። Guys ታያላችሁ፣ መልካም ምኞቷ ስትመኝ ነው በቃ የምታዩት ማለት የምታዳምጧት። መልካም ቃጠሎ ወይም ደግሞ መልካም መቃጠል ይሁንላችሁ። ያው ፍቺ ፍቺ ራሱ ስትጠብቁ ነበር አንዳንድ ልጆች። እውነት እኔ ራሱ ዛሬ ሲጨቃጨቁ ይመጣሉ ስልስል። ካሁን በኋላ ጭቅጭቅ የለም። By the way የምር ቤተሰብ ካሁን በኋላ ጭቅጭቅ የሚባል ነገር የለም። በቃ አምናችሁ ተቀበሉ። እኔን ታምኑኛላችሁ፣ ካመናችሁኝ እመኑኝ። ጭቅጭቅ የሚባል ነገር የለም። ያቺ ደግሞ እናንተ ርዕስ አስቀየራችኝ እኮ ቅድም ሄርሜላ ፍቅር ጥያቄ አቀረበችው ብዬ ብሰራ ማለት ነው። እንደ idea እንዴት ትሰጫለሽ አላለችኝ። እናንተ እኔ ነኝ እንደ idea ሰጠኝ። Idea አይመጡበትም ሲጀመር። ኧረ እንዴ ነውር አይደለም አይመጡም፣ በዚህ አይመጡም። ግን አፈቀረችው ታፈቅረዋለች ያለ እኮ ቢኒ እኮ ነው። ቢኒ ይሄ ቢኒ ማለት ነው። ሩታ ብልህ አይደለችም ያለው ብልህ አይደለችም አላለም። ብልጥ አይደለችም፣ ብልህ አይደለችም፣ መጠቀም አልቻለችም አለ እኮ የእኔ እናት። እና እሱ ነው እንጂ እኔ አይደለሁም እኮ። እኔ ደግሞ የፍቅር ጥያቄ አቀረበ እና ምን ልበል እንዴ? ፍቅር አብርሃም ታፈቅረዋለች ልበል እንዴ? እንትን መንዘላዘል ነው እንጂ የፈለገችው አፍቅራው እኮ አይደለም የመጣችው። መንዘላዘል ትፈልጋለች፣ ዘልዛላ። እሱም ደግሞ ቦታ አይሰጣትም፣ ሲጀመር አያገባትም። ቢያፈቅራት ራሱ ይጠንሻታል። እንደውም አፈቀርኩኝ ብትል ማለት ነው በካልቹ ብሎ ከአዲስ አበባ ቡታጀራ ነው የሚያደርሳት። እሺ አዎ የምሬን ነው የምላችሁ። ምክንያቱም እሱ ሚስቱ መፍታት አይፈልግም፣ ሩታን ይፈልጋታል፣ ትዳሩን መያዝ ይፈልጋል፣ ልጁን ማሳደግ ይፈልጋል። ስለዚህ ምን ፈልጋችሁ ይሄ ነው። እና ለማንኛውም የሩታ እህቶች መልካም ምኞታችሁ ተመኙላት። የአብርሃምም አዎ ኑ ተመኙላት። የአብርሃም ልጅ እኮ ነው። ኑ ተመኙ። ሚስቱ እኮ ናት። እንዴ ምን ልትሆኑ ነው? ሁለቱም ወገን ምን ልትሆኑ ነው? ኑ ሀሳባችሁ እንትን ምንድን ነው? እናንተ ምኞታችሁ ተመኙላት። ሰላም ሁኑልኝ።